ይህ የኢትዮጵያ ሬዲዮ ነው።
አድማጮች፣ የኢትዮጵያ ሬዲዮ 84 ዓመት ደፈነ። መስከረም 2 1928 በንጉሱ ተመርቆ ከእልፍ ዘመን ተሻጋሪ ድንቅ ትውስታዎቹ ጋር
ያ ሁሉ ጨዋታ የጥንቱ ትዝ አለኝ።
84 ዓመት በሞላው አንጋፋ ብሔራዊ ሬዲዮ ጣቢያ ትናንትም ዛሬም ነገም ወደፊትም ከዘመን ዘመን የሚሻገሩ ወርቃማ ትውስታዎቹን እንደያዘ የበርካታ ድንቅ የሚዲያ ባለሙያዎች መናኸሪያ፣ የዛሬ መሰረትም ትምህርት ቤት ሆኖ በሚሊዮኖች ልብ ውስጥ የታተመ አሻራ ያለው የኢትዮጵያ ብሔራዊ ሬዲዮ ጣቢያን ትሪቡን ዛሬ በስፖርትና መዝናኛው ዘርፍ ይዘክራል። የኢትዮጵያ ሬዲዮ 84 ዓመት ሞላው። መስከረም 2 1928።
የኢትዮጵያ ቡድን አረንጓዴ ሹራብ፣ ቢጫ ቁምጣና ቀይ የእግር ሹራብ አድርጓል። የእስራኤል ቡድን ነጭ ሹራብ፣ ሰማያዊ ቁምጣ፣ ዥጉርጉር የእግር ሹራብ አድርገዋል። አርቢትሮቹ ሶስቱም ከሁንጋሪያ የመጡ አርቢትርና ሁለት መስመር ዳኞች ናቸው።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።
በስፖርት የደረጁ በኦሎምፒክ ሜዳ ክብር የተቀዳጁ በአትሌቲክስ ውድድር ዝናን ያተረፉ አሉን ስፖርተኞች የማይሸነፉ።
ቢቂላን የያዘው ልዩ መኪና ማለት ጉዞውን ጀምሯል። አበበ ቢቂላ የተቀመጠው በአንድ ትልቅ መኪና ላይ ሆኖ በመኪናው ላይ ደግሞ የዓለም ማፕ ይገኝበታል።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
ዘመን ተሻጋሪ።
በጥቅምት 11 በሩጫው ገበያ አቤ ይዞት መጣ የወርቁን ሜዳሊያ። የዛሬ 4 ዓመት ሮም ላይ አሸነፍ፣ ዘንድሮም በጃፓን ድልን ተጎናጸፍ። በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ የመታውን የዚምባብዌ 2 ቁጥር በራሱ ግብ ላይ ከመረብ አሳረፈ።
ለጤንነት፣ ለምርት፣ ለወዳጅነት፣ ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት።
ውድ
በሬዲዮ ሞገድ ታሪክ በኤፍኤም ጣቢያዎች እንደ ዛሬው ሳንጥለቀለቅ ከዜና ፋይል ጅማሮ ከጋሽ ከበደ ሚካኤል እስከ ጳውሎስ ኞኞ፣ ዳሪዮስ ሞዲ፣ አለምነህ ዋሴ፣ ነጋሽ መሐመድ፣ ብርቱካን ሐረገወይን፣ ንግሥት ሰልፉ በዜና፣ በስፖርት፣ በማኅበራዊ፣ በመዝናኛ፣ በቀጥታ የስፖርት ዘገባ፣ በድራማ፣ በትረካው ተጽዕኖ ፈጣሪው ሚዲያ፣ የኢኮኖሚ ዋልታ ቡና ቡና፣ ግብርና፣ ቅዳሜ መዝናኛ፣ የሙዚቃ ምርጫ፣ አብዬ ዘርጋው እሁድ ረፋድ፣ ከመጽሐፍት ዓለም እሁድ ምሽት፣ ደጀኔ ጥላሁን፣ ጋሽ ይድነቃቸው፣ ጋሽ ፍቅሩ፣ ሰለሞን ተሰማ ይንበርበሩ፣ ደምሴ ዳምጤ ጎርፌ፣ አብርሃም ወልዴ ግዞ ጭውውት፣ 50 አለቃ ገብሩ ታገል ሰይፉ፣ ከጋሽ ጸጋዬ ገብረ መድን እስከ ጋሽ ፍቃዱ ተክለ ማርያም፣ ደበበ ሰይፉ፣ ተስፋዬ ገሰሰ፣ በልው ተረፈ፣ ብርሃኑ ገብረ ማርያም፣ የእናት ፋንታው የወይንሸት አስፋው። የተጽዕኖ ፈጣሪው ብሔራዊ ሬዲዮ ጣቢያ ድንቅ ትውስታዎች።
ይህ የኢትዮጵያ ሬዲዮ ነው።